ማስጠንቀቂያ ይድረስ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ለጠቅላላ ወያኔዎች በሙሉ፣ ሰዎች ስላልሆናችሁ ሰዎች ተብላችሁ እንደማትጠሩ እግዚአብሔር አምላክ ወስኗል። እኔ አነስተኛ ፍጡር የሆንሁ በ1829 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ዕድሜ ያለኝ ሰውና የእግዚአብሔር መልእክተኛ ፍጡር ነኝ። በመጀመሪያ ወያኔዎች ሰላማዊ ምክሬን እንድትሰሙ ጋብዣችኋለሁ። በዚህ ጥሪ ላይ እግዚአብሔር አምላክ አለበት፣ ጋባዡም እግዚአብሔር ነውና ስሙ፣ አዳምጡ። በ1953 ዓመተ ምህረት ለመንግስቱ ነዋይ አሁን ያንተ ጊዜ አይደለም፣ ክንድህን ሰብስብ በማለት የእግዚአብሔርን መልእክት ስልክበት እሱ ማን ነው እኔን የሚያዘዘኝ ብሎ የእግዚአብሔርን ትእዛዝ ባለመቀበሉ በ17 ቀናት የእሱ ሩጫ በስቅላት ሞት አበቃ። ንጉሡም ኃይለ ሥላሴ ሚስታቸው ከሞተች በኋላ በሰሩት ሰይጣናዊ ሥራ መንግስቱ ኃይለ ማርያም ከጓዳ ተላከባቸው። እናንተም ወያኔዎች ለዓለም ሕዝብ መሳቂያና መሳለቂያ ሆናችሁ ታላቋን ኢትዮጵያን ሳታሰድቡ እንደ ወንድማችሁ መንግስቱ ኃይለ ማርያም ሾልካችሁ ውጡ በማለት ሰብአዊ ምክሬን አስታውቃችኋለሁ። ይህንን መልእክት ካልሰማችሁ ግን የእግዚአብሔርን ክንድ ጦር ልትመክቱት አትችሉም፣ የኢትዮጵያን ሰራዊት ከእናንተ ጋር ከማስጨረስ በስተቀር። ምክንያቱም የሰናክሬምን መንግስት በተለይ መልኩ መጎብኘታችሁ የማይቀር ነውና እግዚአብሔር አምላክ ይመስክርብኝ። የዚህን መልስ በቅርቡ ካልተገበራችሁት የእግዚአብሔር አዋጅ ሊታወጅባችሁ ነው። ይህ የእግዚአብሔር አዋጅ መልእክት ምኒልክ ቤተ መንግስት ውስጥ ሆኖ ነው ሱታፌ የሚያስተላልፍባችሁ። ዓይናችሁ እያየ አታዩም። ወዮ ወዮ! እግዚአብሔር አምላክ ሆይ፣ ዓይናችሁ አያይም፣ ጨልሞባችኋል። ጆሮአችሁ አይሰማም፣ ተደፍኖባችኋል። የኢትዮጵያ ሰራዊት እንደ ሰናክሬም መንግስት ሰራዊት በእግዚአብሔር መቅሰፍት ሊመታ ነው። ወዮ ወዮ! ይህ ቃል እውነት ነው፣ የእግዚአብሔር ነው። የኢትዮጵያ ሕዝብ ሆይ፣ ወያኔዎች በተሰጣቸው ሰዓትና ሳምንታት ስራቸውን ካልጨረሱ ሳይውል ሳያድር በስውር የእግዚአብሔር አዋጅ ይታወጅባቸዋል በምኒልክ ቤተ መንግስት ውስጥ። ለወያኔዎች የእግዚአብሔር አዋጅ ከታወጀባቸው በኋላ ቆየት ብሎ ለጠቅላላ ለኢትዮጵያ ሕዝብ አዋጁ በግልጽ ይሰማል። አይዟችሁ፣ እመኑ በእግዚአብሔር። ሙስሊም ክርስቲያን የለም፣ ሁላችንም የአብርሃም ልጆች ነን። ማንም አይለየንም። አሜን።